የተጠራ ነው ለመግለጽ፣ እኛ ለመሰወር ነው፣ እርሱ ይገለጽ። ኢየሱስ ክርስቶስ የሆነ portion አይደለም ያለው፣ የሆነ ፋንታ አይደለም ያለው፣ የሆነ ከፊል የሆነ እንዳለ ምን አድርጎታል? ሰጥቶታል። የተወደዳችሁ ተመልካቾች እንደምን ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። በሰላም ጠብቆ እንዲህ ባለ ሁኔታ ደግሞ እንድንገናኝ እድል ሰጥቶናል። ስለዚህ ጊዜ እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። ሁላችሁንም በያላችሁበት የከበረ ሰላምታዬን አደርሳለሁ። ውድ ወገኖች፣ የዮሐንስ ወንጌልን እያጠናን ነው። ባለፉት በነበሩን ጊዜያት በስፋት በጥልቀት እያንዳንዱን ቁጥር እያንዳንዱንም ቃል እየፈታን አንዳንድ ከባድ አስቸጋሪ ለመረዳት አዳጋች የሆኑትን ነገሮች ሁሉ በእግዚአብሔር መንፈስ ረድኤት እየበታተንን ተመልክተናል። ይሄ እንግዲህ ለሕይወታችን መታነጽ፣ ለእምነታችን ማደግ፣ ክርስቶስን ለመምሰላችን የሚጠቅመንን እውነት እየተቀበልን ነው። ዛሬም እዚህ ስቱዲዮ ውስጥ አብረውን የሚካፈሉ ወገኖች አሉ። ከእነርሱ ጋር ነው አብረን ይህን የምንማረው። ስለዚህ እንድትከታተሉ እጋብዛችኋለሁ። እኔ አገልግሎትን ሳስብ በጣም የማዝንበት እንዲሆን ደግሞ በጣም ምናፍቅበትና ምቀናበት አንድ ነገር አለ። እሱ ልንገራችሁ። በተለይ በእኛ ሀገር ይመስለኛል የሚብሰው። ምናልባት እኔ የእኛን ሀገር ብቻ ስለማቅ ይሆን አላቅም፣ ግን በእኛ ሀገር የሚብስ ይመስለኛል። ለምሳሌ አንድ አገልጋይ እግዚአብሔር ቢያስነሳ ከዛ ከስሩ ደግሞ አብረውት የሚያገለግሉ አብረውት የሚሰሩ ሰዎችን እግዚአብሔር ቢሰጠው አስቡት። ከጥቂት ጊዜ በኋላ ለምሳሌ 10 ሰዎች ቢኖሩ ባጠገቡ እሱ እያገለገለ 10ሩንም ጠጋ ብላችሁ ልባቸውን ብታዳምጡ እሱን እያገለገልኩ ይሄንን ራእይ እያገለገልኩ okay፣ በዚህ ራእይ ውስጥ ጌታን እያገለገልኩ እስከ ሕይወቴ ፍጻሜም ድረስ ብሄድ ደስተኛ ነኝ የሚል አስተሳሰብ ብዙ የለም። እንዴት ነገ እንደሱ እንደሚሆኑ ነው የሚያስቡት። ልብ ብላችሁኛል። ነገ እንዴት እንደሱ እንደሚሆኑ ነው የሚያስቡት። ወይ እሱ ዞር ብሎ ቦታውን እንዴት እንደሚይዙና senior እንደሚሆኑ ነው የሚያስቡት። ስለዚህ ቢችሉ ገልብጠው ደፍጥጠው ዳምጠው ያንን ቦታ መያዝ ነው የሚፈልጉት። ካልቻሉና ይህንን ለማድረግ እንደው ልባቸው ካልጨነቀ ወጥተው ሌላ ይጀምሩና ዋና ይሆናሉ። የሚያሳዝነው ግን እነሱም ከስራቸው ደግሞ ያስከትላሉ አለ እንዴ፣ የዘሩትን ያጭዳሉ። እነዚያም ሰዎች ደግሞ ያንኑ ያደርጋሉ። የዚህ duplication የዚህ ብዜት ነው ያለን። እስቲ የት ቦታ ነው ከእንትና ጋር አገልግሎት ጀምሮ በእንትና ስር አገልግሎት ጀምሮ ይኸው እስከ ዛሬ ድረስ አለ። ምናልባት በመብራት ተፈልጎ ይገኝ ይሆናል፣ በጣት ይቆጠር ይሆናል። የለም በአብዛኛው። በማንም ስር መሆን አንፈልግም። ከራሳችን በላይ ነፋስ ብቻ ነው እንዲኖር የምንፈቅደው እንጂ ማንም እንዲኖር ይገባችኋል የምለው ነገር። የአገልግሎት መንፈስ ግን እንዴ ቆይ እግዚአብሔር አንዱን ራእይ ሰጥቶት መሪ አድርጎት ሌላውን ረዳት ካረገው በህይወት ዘመኑ ሁሉ ምን መሆን አለበት? ረዳት መሆን አለበት እንጂ መሪ መሆን መፈለግ አለበት የለበትም። ይሄ ትልቅ ውድቀት ነው። እግዚአብሔር አዳምን ፈጠረ አይደል እንዴ? ራእይ ሰጠው ምድርንም እንዲያደርግ እንዲሞላ እንዲገዛ አይደል እንዴ? ትልቅ ራእይ ነው። ከዛ በኋላ ግን ሰው ብቻውን ይሆን ዘንድ መልካም አይደለም አለ። የምትመቸው ረዳት እንፍጠርለት አለ። ስለዚህ የእሷ ድርሻ ምንነት ነው?
ረዳትነት ነው። የእሱ መሪነት ነው አይደል እንዴ? ግን አሁን ዓለማችንና ትዳርን እየበጠበጠ ያለው ነገር ምንድን ነው? ረዳት ሆና የተፈጠረችው አንተ ብቻ ነው ወይ ብትመራው? እኔ የምመራ ይገባችኋል? ባለ ያ conflict ችግር እየፈጠረ ነው ያለው። ቤተክርስቲያኑ ስትሄዱ አንዱን እግዚአብሔር ራእይ ሰጥቶ መሪ ያደርጋል አይደል እንዴ? ሌላውን ደግሞ ምን ያደርጋል? ረዳት ያደርጋል። ችግሩ ግን ረዳቶቹ ያን ቦታቸውን ይጥሉና ሌላ ነገር መሆን ይፈልጋሉ። ግን ሁሉ የሚያምርበት፣ ሁሉ የሚሰምርለት፣ ሁሉ የሚሳካለት በቦታው ሲሆን። አሁን ይሄ ትምህርት ብዙዎችን ደስ አያሰኛቸው፣ በተለይ እህቶችን፣ ሚስቶችን። በቃ ረዳት ነሽ። ረዳት ሲባል የምን ረዳት እንደሚመጣላቸው አላቅም። Okay፣ በጣም ያነሰ ቦታ ነው አይደል? እንደዛ ነው የሚታሰበው። በጣም የሚገርማችሁ ቃሉ 18 ጊዜ ነው የተጠቀሰው በብሉይ ኪዳን መጽሐፍት ውስጥ። ረዳት ወይም ኤዜር የሚል ዕብራይስጥ ቃል 18 ጊዜ ነው የተጠቀሰው። ሁለቱ ብቻ ነው ለሰው የተጠቀሰው፣ 16ቱም ለእግዚአብሔር ነው። ረዳት ተብሎ የተጠቀሰው እግዚአብሔር ነው። ለምሳሌ አንድ የምታውቁትን ስም ወይም ቃል ልጥራ። አቤን ኤዜር፣ እግዚአብሔር ረድቶናል። እግዚአብሔር ምንድን ነው? ረዳታችን ነው አይደል እንዴ? ኤዜር ነው። ስለዚህ የማ title ነው ይሄ title? የእግዚአብሔር title ነው። ማን የሚሰራው ነው ይሄ? እግዚአብሔር የሚሰራው ነው። ስለዚህ ሚስት እግዚአብሔር የሚሰራውን ስራ እንድትሰራ አይደል የተሰጣት? ግን የምንድን ነው የሚመስላት? የበታችነት፣ አናሳ፣ ደካማ። ያንን ድርሻዋን ግን በትክክል ብትወጣ እግዚአብሔርን መምሰልን ታሳያለች። በአገልግሎትም የዚህን ሰው vision እንድረዳ ነው እግዚአብሔር የጠራኝ ብሎ የሚያምን ሰው okay፣ ጥሪ ነው አይደለም? ጥሪ ነው፣ ትልቅ ጥሪ ነው። ስለዚህ ያን ቦታውን ስፍራውን ለቆ ሌላ ነገር ያልሆነውን ለመሆን ሲጥር ሰው ይወድቃል። ሰው ከንቱ ይሆናል። ሰው ጸጋ ያጣል። ሰው ምሬት ውስጥ ይገባል። ከንቱ ይሆናል። ስለዚህ በተሰጠን ቦታ ውስጥ መሆን፣ ዮሐንስ ቦታውን በደንብ አውቋል። ስለዚህ እንዴ ሰው ሁሉ ወደ እሱ እየሄደ ነው። እኔ ይቅርታ አድርጉልኝ፣ አሁንም እኔ አገልግሎት ከጀመርኩ በጣም ብዙ ቆይቻለሁ። ባለፈው መስከረም 3 ቀን 35ኛ ዓመት ሆኖኛል። ሙሉ ጊዜ አገልግሎት ከጀመርኩ ራሴን ከሰጠው። ለምሳሌ አሁን እንትና እንትና church እዚህ ጋር ጀምረዋል ይባላል አለ እንዴ? ሰው ሁሉ ወደዛ ግልብጥ እያለ ነው የሚሄደው። ወሬ ሁሉ ስለዛ ነው። አሁን ገባቸው በለ እና ለእኔም እየመጡ ሁሉ ይነግሩኛል። እንትና እኮ እዚህ በቃ church ከፍቶ ሰው ሁሉ ቦታ የለም እንትን የለም፣ በቃ ባለጠጋ ሁሉ እንትኑ ሁሉ ምኑ ሁሉ እዛ ነው የሚሰበሰበው። ብዙ ጊዜ naturally የሚመጣው ሀሳብ ምንድን ነው? ጤነኛ ትምህርት አይደለም የሚያስተምሩት፣ ወይም እንትን ችግር አለባቸው ወይም ምና ይገባቸዋል። ትክክለኛ መንፈስ አይደለም። እንዴ እኔ መንገድ ላይ ቆሜ ባፏጭ እኮ ህዝብ አይሰበሰብም። ይገባችኋል አባባሌ? ከተሰበሰበ መጀመሪያ ሊኖረን የሚገባው ሌላውን ስህተት ካለ ስህተቱን መግለጥ ተገቢ ነው። ግን መጀመሪያ ሊመጣልን የሚገባው የሚሰጥ ማን ነው? እግዚአብሔር ነው።
የሚጠይቅም ማን ነው? እግዚአብሔር ነው። የሚፈርድ ማን ነው? እግዚአብሔር ነው። የእግዚአብሔር የአይን ብሌን፣ የእግዚአብሔር የልብ ትርታ ሁልጊዜ ሕዝብ ነው። አለቀ። ስለዚህ ሕዝብን በተመለከተ ነገር እግዚአብሔር ወደኋላ አይልም፣ ይፈርዳል። የእኔ ጉዳይ አይደለም። ምንድን ነው ያለው እዚህ ጋር? ከላይ ካልተሰጠው በቀር ሊቀበል የሚችል የለም። ስለዚህ የመጀመሪያው ምልከታ ይሄ ነው። ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። በዚህ ሁኔታ ውስጥ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳልሁ ራሳችሁ ትመሰክሩልኛላችሁ። የሚገርመው ነገር እነሱን ምስክር ጠራቸው፣ ቆጠራቸው። ትዝ አይላችሁም? እኔ ደጋግሜ ብያለሁ። አስቸጋሪው ነገር ለምን መሰላችሁ? ክርስቶስ ይመስላል። የመጥምቁ ዮሐንስ ችግሩ በጣም ይመስላል። እንዴ የአይሁድ እኮ የመጨረሻ ወሳኙ ጉባኤ በሊቀ ካህኑ የሚመራው እኮ ነው መስሏቸው መልእክተኞች የላኩት። እነሱ ዝም ብሎ አይመስላቸውም ታውቃላችሁ። ምክንያቱም እውነተኛው ክርስቶስን መጥቶ እንኳን አልመሰላቸው። መጥምቁ ግን በጣም ይመስላል። ዮሐንስ በጣም ይመስላል። ይሄ የሚመስለው ትመስላለህ እያሉት አይደለሁም ብሎ የማይመስለውን ይጠቁማቸዋል። ምን አይነት ጸጋ ነው! እኔ ዛሬ ለእኔ እንዲሆንልኝ የምፈልገውና የምጸልየው ለሌሎችም የምመኘው በሌሎች ውስጥ ጸጋ ሲገለጥ፣ ሌሎች በአገልግሎት ሲነሱ፣ ብዙዎች ወደ እነሱ ሲሰበሰቡ የመጀመሪያ ምላሻችን መሆን ያለበት ከላይ ካልተሰጠው ሰው አንዳች ሊቀበል አይችልም። ይሄ የትህትና ልብ ነው። አንዳንዱ ግን እኔ የሌለሁበት አይጥምም የሚል ይሄ ስጋዊ ምድራዊ የሆነ ስሜትና አመለካከት አለ። ወገኖቼ በጣም የሚጎዳን ይህ ስጋዊ የሆነ የትዕቢት አመለካከት። አንዳንድ ሰዎች አይታችሁ እንደሆነ በሄዱበት በደረሱበት ሁሉ ዋና መሆን ነው የሚፈልጉት። የትኩረት መስህብ መሆን ነው የሚፈልጉት። የትኩረቱ ሁሉ መስህብና በሌሎች ተገልጋይ መሆን ስለሚፈልጉ ሰርግ ሲሄዱ ሙሽራውን መሆን ያምራቸዋል። ቀብር ሲሄዱ አስከሬኑን መሆን ያምራቸዋል። ምክንያቱም ሰርግ ላይ ዋናው ሰው ማን ነው? ሙሽራው ነው። ሁሉም የሚያገለግለው ሙሽራውን ነው አይደለ እንዴ? ሁሉም የሚያየው ሙሽራውን ነው። ስለዚህ ሰርግ ሲሆን ሙሽራውን መሆን ያምራቸዋል። ቀብር ሲሆን ደግሞ ሬሳውን መሆን ያምራቸዋል። ምክንያቱም ሁሉም የሚሸከመው እኔ ምንም አይደለሁም፣ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳልኩ ሙሽራይቱ ያለችው እርሱ ሙሽራው ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ፣ እርሱ ሊልቅ እኔ ግን ላንስ ያስፈልጋል። Wow! የእውነተኛ አገልጋይ መንፈስ ይሄ ነው። እርሱ ሊልቅ እኔ ግን ላንስ።
ደስታዬ ምን ሆነ አለ? ሙላት ላይ ደረሰ፣ ፍጻሜ ላይ ደረሰ፣ ማክሲመሙ ሞላ ነው የሚለው አይደለ? ደስታዬ ተፈጸመ ነው የሚለው። ተፈጸመ ማለት አለቀ አይደለም። ብዙ ጊዜ እኛ ተፈጸመን አለቀ ነው አይደለም የምንለው። ግን የግሪኩ ቃል complete ነው የሚለው፣ ተሟላ። ለምንድን ነው ይሄንን ያለው? አንድ ነገር ልንገራችሁ ወገኖቼ፣ የሚያስፈልገን ትልቅ አይደለም፣ ሙሉ ነው። አሜን። ያልኩትን ልድገመው። የሚያስፈልገን ትልቅ አይደለም፣ ሙሉ ነው። ምን ማለት ነው? መጥምቁ ዮሐንስ ስንት ዓመት ነው ያገለገለው? 33 ዓመት አይደል እንዴ? በስንት ዓመቱ ነው የሞተው? በ33 ዓመቱ። ከጌታ 6 ወር እኮ ነው የሚቀድመው። በአጭር ተቀጨ ነው አይደል የሚባለው በዚህ ዘመን በለጋነቱ። ያውም እንደምታውቁት ደግሞ ሰው መሀል አይደለም የኖረው፣ ሳያገባ ሳይወልድ ምን ሳይል ዓለሙን ሳያይ የሚባል ነው። ነገር ግን ሩጫውን ምን ያደረገ ሰው ነው? የፈጸመ ሰው ነው። ተልእኮውን የፈጸመ ሰው ነው። ስለዚህ ትልቅ መሆኑ አይደለም ጉዳዩ፣ ሙሉ መሆኑ ነው። ዋና ካልሆንኩ ደስተኛ አልሆንም። ይገባችኋል? መሪ ካልሆንኩ ደስተኛ አልሆንም፣ እንደ እንትና ካልሆንኩ ደስተኛ አልሆንም ብሎ የሚያስብ ከሆነ ይሄ መርከብ አለመሪ እንደሚጠፋ የሚጠፋ ነው። ምክንያቱም የሚያስበው ትልቅ ነገር ነው። ማሰብ ያለብን ግን ሙሉ ነው። ምን ማለት ነው? እኔ ይሄንን በማድረግ እንዳድረግ ከሆነ ጌታ የጠራኝና የላከኝ ይሄን በማድረጌ ትልቅ ነገር በማድረጌ አይደለም፣ ሙሉ ነገር በማድረጌ። ወገኖች ሙሉን ውደዱት። ለምን ይመስላችኋል እነዛ ባለጠጎች ገንዘብ ሲሰጡ ሙዳይ መጽዋት ውስጥ ሲከቱ አይቷል ጌታ አይደል እንዴ? የዘገኑ ሲከቱ ምንም አልነቀነቀውም። ለምንድን ነው የዛች ሴት የዛች መበለት wow አናገረው ጌታ ኢየሱስን? ለምን? የእነሱ ትልቅ ነው፣ የእሷ ግን ሙሉ ነው። ትልቅ ነገር አትፈልጉ፣ ሙሉ ነገር ፈልጉ። ሙሽራይቱ ያለችው እርሱ ሙሽራው ነው። ምን ማለቱ ነው? እስቲ ማናት ሙሽራይቱ በዚህ ውስጥ? ቤተ ክርስቲያን እንደምትሉኝ ያውቃለሁኝ። በዚህ context ግን ህዝቡ ነው። ምክንያቱም ምንድን ነው ያሉት? ከአንተ ጋር የነበረው አንተ የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። ህዝብ ነው የመጣው። ሙሽራ ህዝብ ነው። ለንጉስ ክብሩ ምንድን ነው? ህዝብ እኮ ነው አይደል እንዴ? የንጉስ ክብር በህዝብ ብዛት ነው ይላል አለ ምሳሌ ላይ። ሙሽራ ህዝብ ነው። ህዝብ ሙሽራ ነው። ስለዚህ ሰዎች ወደ እሱ ሄዱ ሲባል ታዲያ ወዴት ይሄዱላችሁ? የእሱ እኮ ናቸው። እኔ ሙሽራ መሰልኳችሁ እንዴ? አውቃለሁኝ፣ አምታታለሁ ማለት እመሳሰላለሁ። ግን እኔ ማን ስራዬን፣ ተግባሬን፣ ድርሻዬን፣ ቦታዬን እማቅ ሰው ነኝ። ምንድን ነኝ? ሚዜ ነኝ። እሱን ለማጋፈር እሱን ለማገልገል የመጣሁ ነኝ። መንገድ ለመጥረግ የመጣሁ ነኝ። ሚዜ ነኝ እንጂ ሙሽራ አይደለም። ሙሽራይቱ ያለችው እሱ ነው ሙሽራው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ተስፋዬ ተፈጸመ። ወገኖቼ ዛሬ ይቅርታ አድርጉልኝና የከሌ ቤተ ክርስቲያን ተብሎ ሲጠራ እነከሌ እየሰሙ ዝም ይላሉ። እኔ ከምንም ነገር በላይ የሚያስፈራህ ምንድን ነው ብላችሁ ብትሉኝ እቺ ሙሽራ ናት። መቃለድ፣ መላፋት ይገባቸዋል፣ መዳራት ያስቀስፋል። እርሷን መበደል፣ እርሷን መበዝበዝ፣ እርሷን ማታለል፣ እርሷን መሸንገል ያሰይፋል። እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም ባሪያ ማን ነው? ይህን ሲያደርግ የሚያገኘው ጌታ ብፁዕ ነው፣ ያከብረዋል። ነገር ግን ሊጠጣና ሊበላና ሊጠጣ ቢነሳ እንትኖችን ሊመታና እንዲህ ቢያደርግ ለሁለት ይሰነጥቀዋል ነው የሚለው። እድል ፈንታውንም ከክፎችና ከጨካኞች ከአረመኔዎች ጋር ያደርጋል፣ ለሁለት ይሰነጥቀዋል። ጌታን በሙሽራው አትምጡበት። ስለዚህ የእኔ የሆነች ቤተክርስቲያን ልትኖር፣ በስሜ የምትጠራ ቤተክርስቲያን ልትኖር፣ እኔን የምታገለግል ቤተክርስቲያን ልትኖር አትችልም። እኔን እንደ አንድ አርቲስት፣ እንደ አንድ celebrity መድረክ ላይ ስወጣ ስወርድ እያጨበጨበች የምትቀበል ቤተክርስቲያን ማየት አልፈልግም። ይገባችኋል? እኔ ስገባ አይን ሁሉ እየተከተለኝ፣ እኔ ስወጣ ሁሉ እንትን no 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 no፣ ይሄ መጋረድ ነው፣ ያስቀስፋል። እኔ ብቻ የምናገርበት፣ እኔ ብቻ ያልኩት የሚሆንበት፣ አባባ እማማ እየተባልኩ የምኖርበት ይገባችኋል ነው። እኔ የምፈራበት፣ እኔ የምከበርበት፣ እኔ ያልኩት ብቻ የሚሆንበት ወገኖቼ አደገኛ እርምጃ ነው። ከዮሐንስ የምንማረው ይሄ ነው። No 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 no፣ ሙሽራይቱ ያለችው እሱ ነው። የሚገርማችሁ መብት እኮ የሚመስል ነገር ነበረው አይደል እንዴ? ምክንያቱ ህዝቡ ወደ ማን ነበር መጀመሪያ የመጣው? ወደ እሱ ነው። No no፣ እኔ ሚዜ ነኝ ለማቆየት ነው። ከላይ የሚመጣ አላቸው ልዩነቱ ሲናገር ከሁሉ በላይ ነው። ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ምን ማለቱ ነው? እኔና ኢየሱስ አንድ ሰሞን የተወለድነው። እኔ ኤልዛቤጥ ልጅ፣ እሱ የማርያም ልጅ፣ አብረን ነው አፈር ፈጭተን ያደግነው። Okay። ግን ሰው አወኩሽ ናኩሽ ይባላል አለ። ሰው ከአብሮ አደግ አትሰደድ ይባላል አይደል እንዴ? አብሮ ማደግ በጣም ሰውን እንደ ልብ እንትን እንድንል የሚያደርገን ነገር ነው። ይሄ ሰው ግን ከሰማይ ስለሰማ፣ አይኑ ስለተከፈተለት፣ ማን እንደሆነ ስላወቀ የኔና የሱ ልዩነት አንድ ሰፈር መወለዳችን አይደለም። የኔና የሱ ልዩነት እሱ ከሰማይ እኔ ከምድር መሆኔ ነው። ወገኖች ክብር ያለው ያልሆነውን ለመሆን በመጣጣር በመታተር ውስጥ ሳይሆን የሆነውን በመሆን ውስጥ ነው። የሆነውን በደንብ መሆን፣ በብቃት መሆን፣ በሙላት መሆን። እኔ ባለ ራዕይ እንደሆን እግዚአብሔር ጠርቶኝ ከሆነ እግዚአብሔር ይመስገን። ደግሞ የሌላውን ራዕይ እንዳግዝ ጠርቶኝ ከሆነ እግዚአብሔር ይመስገን። እንዴት ነው ሁሉ መሪ ሊሆን የሚችለው ተከታይ ከሌለ? እንዴት ነው ሁሉ ሰራተኛ የሚለው ረዳት ከሌለ? ከሰማይ የሚመጣው ከሁሉ በላይ ነው። ያየውንና የሰማውንም ይህን ይመሰክራል፣ ምስክሩንም የሚቀበለው የለም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። ይሄ አባባል በጣም የሚገርም ነው። ምክንያቱም ያየውንና የሰማውን ሁሉ ይመሰክራል፣ ከላይ የሚመጣው። ይሄን ነገር ጌታ ኢየሱስ ክርስቶስ ራሱ ምዕራፍ 3 ላይ እንዲህ ብሎታል። ቁጥር 11 ላይ እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንን ግን አትቀበሉትም። ትንሽ ላብራራው ይሄንን። እግዚአብሔር አብ ወይም እግዚአብሔር ምን አለው? የማይታይ ባህሪ አለው። እግዚአብሔርን ያየው አንድስ እንኳን የለም። በቃ የማይታይ ባህሪ አለው። ስለዚህ ማንም አላየውም፣ ሊያየውም አይችልም። አንዱ የእግዚአብሔር ባህሪ አለመታየት ነው። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። ነገር ግን በእቅፉ ያለው አንድያ ልጅ እርሱ ተረከው ሲል እሱ ብቻ ነው ያየው፣ እሱ ብቻ ነው የሰማው ማለት ነው። ስለዚህ መጥቶ ሲናገር ያየነውን እንመሰክራለን፣ የሰማነውን እንናገራለን ብሎ ሲል ጌታ ኢየሱስ ክርስቶስ ስለማን ነው የሚናገረው? ከአብ ጋር ስላለው ግንኙነት። ስለዚህ እሱ ብቻ የአብን ድምፅ ምን አድርጓል? ሰምቷል። እርሱ ብቻ አብን አይቷል። ያየውንና የሰማውን ይመሰክራል። ስለዚህ እሱ የእሱን ምስክርነት ምንም ሳንፈትን ሳንመረምር እንዳለ መቀበል አለብን ነው የሚለው። ምክንያት የእሱ ምስክርነት የሰሚ ሰሚ አይደለም። የእሱ ምስክርነት ያየውን ነው፣ የሰማውን ነው። ስራው ደግሞ ተግባሩ ደግሞ የመጣበት መግለጥ ነው። ማንን መግለጥ ነው? አብን መግለጥ ነው። ዮሐንስ ስራው ምንድን ነበር? ወልድን መግለጥ ነው አይደለ እንዴ? ኢየሱስ ክርስቶስን መግለጥ ነው። ኢየሱስ ክርስቶስ ስራው ደግሞ ማንን? አብን መግለጥ ነው። ስለዚህ ዮሐንስ ደህና አድርጎ ምን አደረገው? ገለጠው። የኔና የእናንተ ስራ ምንድን ነው? ኢየሱስ ክርስቶስን መግለጥ ነው። ተገላጮች አይደለንም፣ ገላጮች ነን። አለዛ ግን ሕዝቅኤል ላይ ነው ኤርምያስ ኢሳይያስ ላይ የምትጋረድ ኪሮብ ነበርክ አይደለም የሚለው፣ ተጣልክ ይላል። እንደው ምን ማለት እንደሆነ በጣም በቅጡ ባይገባኝም ግን የሚጋረድ ነበረ። ወገኖች እኛ ለመግለጥ እንጂ ለመጋረድ አልተጠራንም። ያ ክፍል ስለምን እንደሚናገር እንደው በግልጽ ባላየውም፣ ነገር ግን የተጠራ ነው ለመግለጥ ነው። እኛ ለመሰወር ነው፣ እርሱ ይገለጥ ዘንድ። እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና አባት ልጁን ይወዳል፣ ሁሉን በእጁ ሰጥቶታል። ስለዚህ ኢየሱስ ክርስቶስ የሆነ portion አይደለም ያለው፣ የሆነ ፋንታ አይደለም ያለው፣ የሆነ ከፊል የሆነ አለ እንዳለ ምን አድርጎታል? ሰጥቶታል። በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ተመልከቱ፣ መንፈስ ቅዱስንና ሕይወትን ሲያገናኘው ዮሐንስ ምን ይላል? እግዚአብሔር መንፈሱን ሰፍሮ አይሰጥምና አባት ልጁን ይወዳል ሁሉንም በእጁ ሰጥቶታል ሲል መንፈሱን ነው አይደለ እንዴ? ወዲያውኑ ስለ ምን እንዲያደርግ ነው የሰጠው? እንዲይዘው ሳይሆን እንዲሰጠው ነው የሰጠው። እና መንፈሱን ምን ያደርጋል ማለት ነው? ለተቀበሉት ላመኑት ይሰጣል። የሚሰጠው ሕይወትን ነው ወይም መንፈሱን ነው። መንፈስ ቅዱስ ሕይወት ነው፣ የሕይወት መንፈስ ነው። እግዚአብሔር የተመሰገነ ይሁን። ውድ ተመልካቾቻችን በስፋትና በጥልቀት በጣም ደስ በሚያሰኝ የቃሉን ሕይወት የቃሉን ብርሃን በመንፈስ ቅዱስ ረድኤት ስንመረምር ስንፈትን ቆይተናል። እናንተም ሕይወትን እንደተካፈላችሁ፣ ብርሃንን እንዳገኛችሁ፣ በእግዚአብሔር ቃል ሐሴት እንዳደረጋችሁ አምናለሁኝ። ለዛሬ በዚህ እንጨርሳለን። በሚቀጥለው ደግሞ ክፍል እስክንገናኝ ድረስ እሰናበታችኋለሁ። በስቱዲዮ ካሉ ወገኖች ጋር ደህና ሁኑ።